ሰላም ጤና ይስጥልኝ። ውድ የተከበራችሁ የቻናሌ ተከታታይ ሰላማችሁ ይብዛልኝ በያላችሁበት። Like share አድርጉልኝ። ይሄ ለሚገባው አካል ይድረስልኝ። ማለትም አሁን ላይ በሩትዬ ላይ አፋችሁን እየከፈታችሁ ላላችሁ አንዳንዶች ስነስርዓት ብትይዙ ጥሩ ነው። ማለት ማንም እሷ ያሳለፈችውን ህይወት አላሳለፈም ማንም ማለት ነው። እሷ ያሳለፈቻቸውን የተከፋችውን ህይወት ማንኛችሁም አልኖራችሁትም። እሷ ታውቃለች የራሷን አይደለ? ስለዚህ ሩታ ይሄን ነገር አታደርገውም እንጂ ብታደርገውም ልክ ናት። ነገር ግን አብርሽን ለመበቀል ለማናደድ ያደረገችው ነገር ነው እንጂ ዝም ብላ ተነስታ ተከትላ የምትሄድ አይደለችም። ምክንያቱም እውነተኛ ፍቅር ነው አብርሽ ጋር ያላት። ይሄ የማስመሰል አይደለም፣ ወይንም ጥቅም ፍለጋ አይደለም የመጣችው። ሩታ እኮ ወደ አብርሽ ህይወት የመጣችው አብርሽ ቤትና መኪና በገዛ ሰዓት አይደለም። ገና ይሄ ሳይኖረው በፊት ነው የመጣችው። ከሱ ጋር አብረው እኮ ነው ስኬታማ የሆኑት። ምን ነው ያዙ ልቀቁኝ አበዛችሁ፣ አፋችሁን ከፈታችሁባት። እሳ ምን ሆናችሁ ነው? ሴት ልጅ እኮ ናት ልትከበር። ጎንበስ ብሎ ደግሞ ይቅርታ ሊጠይቃት ይገባል እኮ አብርሽ። ለምን ይቅርታ ለመጠየቅ አቃተው? ለምን ምን አፍ ያሳዘው? ለምን ይቅርታ አይጠይቃትም? ምንም እንኳን ብትበድለውም ብታስቀየመውም ሴት ልጅ ናት። ስለዚህ አክብሮ ወዶ ይቅርታ የኔ እመቤት በተፈጠረው ነገር ብሎ ይቅርታ ጠይቆ ወደ ቤቱ ስቦ መመለስ ያለበት እሱ ነው። እሷ ገና ለምና ልትኖር ነው እንዴ? እንዴ ይህ ፍቅር ለምነሽ መጣሽ፣ አሁን ደግሞ ተመልሰሽ ሄድሽ ምናምን ነገር። የፈለገችውን የማድረግ ችሎታ አላት። ነገር ግን እንደ ሴትነቷ ለሴትነቷ ክብር ሰጥታ ይሄ ነገር ደግሞ አይጠበቅም ከኔ ወዳጅ አለኝ ለወዳጇ ስትል ለክብሯ ስትል ተጨንቃ እንጂ እስከ ዛሬ ድረስ እንደዚህ እሷ የሚፈልጋት ፈላጊ ያጣች ማንም እንደማይፈልጋት አድርጋችሁ ሩታን የምትስሉ ሰዎች አላችሁ። የፈለገችውን ነገር ማድረግ ትችላለች። የፈለገችውን ነገር እሷን የሚፈልጓት ደግሞ አሉ በመቶ የሚቆጠሩ። ምን ነው በቃ ከአብርሽ ውጭ ማንም ሰው እንደማይፈልጋት በቃ ወደ አብርሽ ህይወት እሷ ስለመጣች በቃ ከአብርሽ ሌላ ወንድ እንደሌለ ለእሷ የሚሆን አለ። ከአብርሽ በላይ ቆንጆ፣ ከአብርሽ በላይ ሀብታም አለ። ነገር ግን አብርሽ እንደ አብርሽነቱ፣ እንደ መልካምነቱ፣ እንደ ወንድነቱ፣ መልካምነቱ፣ ወንድነቱ በቃ ያ ገዛት፣ አፈቀረችው፣ ወደደችው፣ ወደ እሱ ህይወት ስለፈለገችው መጣች። አለቀ። ሰው ልጅ ደግሞ ይጣላልም ይስማማልም ብዙ ነገር ይፈጠራል አብራችሁ ስትኖሩ ማለት ነው። ብዙ ያለመግባባቶች በእናንተ መሀል ሶስተኛ ሰው ማስገባት ምናምን በቃ ያለመከባበርም ደረጃ ልትደርሱ ትችላላችሁ። ነገር ግን ያንን ነገር ለማጣራት እኩልነት የሚባል ነገር አለ። እኩል ይሄ አንተ ትበልጣለህ አንቺ ትበልጫለሽ የሚባለው ሳይሆን በአብርሽም በሩታ መሀል እኩል መሆን አለባቸው። የእሷን መብት መጠበቅ አለበት፣ የእሱን መብት መጠበቅ አለበት። ነገር ግን እንደዚህ እሷ በድጋሚ ለምነው እንድትኖር እሱ እኮ አሁን እያደረገ ያለው አብርሽ ሩታዬ ለምነው እንድትኖር ነው እያደረገ ያለው። ይሄ ደግሞ እሷ ጥላት አላት። እነዛ ጥላቶቿ እንዲንቋት እኮ እያደረገ ነው እንዴ። ወንድ እኮ ነው እሱ ነው አይደለም ሚስቱን ማስከበር ያለበት እሱ ነው። የበለጠ ማንም ሰው እንዳይነካበት ራሱ ማስከበር ያለበት እሱ ነው። እንዴት ነው የሚያስከብራት ስንል እኔ አንቺም በደልሽኝም እኔም በደልኩሽም፣ ነገር ግን እሷን ጎንበስ ብሎ ልክ እንደ ሴትነቷ አክብሯት ይቅርታ ጠይቆ ወደ ቤቱ ቢያመጣት ያስከብራታል። ጥላቶቿም ያፍራሉ። አሁን እኮ ጥላቶቿ እንዲንቋት እንዲሰድቧት ይሆናል ሌለ እንድትሰባበር እኮ ነው ያደረጓት። ሩታዬ ደግሞ ምንም ነገር ተሰብረሽ እንዳታሳይ፣ ከዚህ በኋላ አንበሳነትሽን በተግባር አሳይ። ለማንንም አልቅሰሽ እዚ ጋር መተሽ ካሜራ ላይ አልቅሰሽ ማየት አንፈልግም። እኛ ጠንካራ ሆነሽ ነው ማየት የምንፈልገው። ምንም ነገር አድርጊ፣ አንቺን ካስደሰተሽ እኛ ታጠገብሽ ነን። አለቀ። ይሄ የማንንም ወሬ አትስሚ፣ የማንንም አሉባልታ አትስሚ። አንቺነትሽን ታውቂዋለሽ፣ ሩታነትሽን ታውቂዋለሽ፣ አንቺነትሽን ከማንም በላይ ታውቂዋለሽ። መበደልሽን አንቺ ታውቂያለሽ። የሚገባሽን ፍቅር፣ የሚገባሽን ክብር፣ ያ ነገር ከጎደለብሽ ደግሞ የራስሽን ውሳኔ ራስሽ ነሽ መወሰን የምትችይው። ማንም በአንቺ ህይወት ውስጥ እንዲወስንልሽ ጣልቃ ማንንም አታስገቢ። በቃ አንቺ ጀግና ነሽ፣ አንበሳ ነሽ። አንበሳነትሽ ምንድን ነው? አልለመንሽም፣ ደጋግመሽ አልለመንሽም። መለመን ያለብሽ ሴት ስለሆንሽ ማለት ነው። ምክንያቱም መለመን አለበት እንጂ አንቺ 30 ጊዜ 40 ጊዜ ልትለምኒው አይገባም። ምክንያቱም ጥቅምን ፍለጋ አይደለም የመጣሽው፣ ፍቅርን ፍለጋ እስከመጣሽ ድረስ እሱ አንቺ የሰጥሽውን ፍቅር ያክል እሱም ሊሰጥሽ ይገባል። ነገር ግን አንቺ ሁልጊዜ ፍቅር እየሰጥሽ የምትኖሪ ከሆነ መጨረሻ ትወድቂያለሽ፣ መጨረሻ ላይ ትወድቂያለሽ። ከእሱ ምንም ያገኝሽው ፍቅር ስለሌለ ማለት ነው። ስለዚህ አንቺ የሰጥሽውን ፍቅር መልሰሽ እሱም ሊሰጥሽ ይገባል። መቀበል አለብሽ። ይሄ ነው እንጂ ፍቅር የግል አይደለም። ፍቅር ምንድን ነው የሚለውን ነገር ሳትረዱ ሰውን ጀጅ ለማድረግ ለመሳደብ አፋችሁን አታሞጥሙጡ፣ አታሞጥሙጡ። እንዴ ሩታ እንደዚህ የምታደርግ እንደዚህ ሌላ ወንድ ጋር አብራ እንድትመጣ ያደረጋት ማን ነው? አብርሽ እኮ ነው እንጂ እኮ ሩታ እኮ እንደዛ አታደርግም ነበረ። እሱ እኮ ነው እየገፋፋት ያልሆነ ቦታ እንድትገባ ያደረጋት። እና አብርሽ እንደዛ አይነት ነገር አታርግ። ጥሩ አይደለም፣ ጥሩ አይደለም። ሩታን አታስከፋት። ከሩታ በላይ ደግሞ አፍቃሪ ማንንም አታገኝም። ንጹህ ልብ ያላት ሴት ማንንም አታገኝም። እንደ ሩታ የሚወድቅ የሚያፈቅርህ ማንንም የሚያከብርህ ማንም አታገኝም። ስለዚህ ምንድን ነው እጅ ላይ ያለ ወርቅ እንደ መዳብ ይቆጠራል ይባላል እና ሩታን ከምንም አልቆጠርካትም ነበረ። ዛሬ እሷ የሰው ስትሆን ወደ መጨለል ውስጥ ገባክ። የሆነ ቦታ የሆነ ቪዲዮ ሰርታ።